ሰላም፣ እንዴት ናችሁ? ዛሬ እንግዲህ make money online፣ በ online ገንዘብ መስራትና በራሳችን professional ሙያ ደግሞ በሀገር ውስጥ ስራ መስራት እንዴት ይታያል የሚለውን ይዤላችሁ መጥቻለሁኝ። እንግዲህ ብዙ ጊዜ በኦንላይን ገንዘብ መስራት የሚባል ነገር ሰምታችኋል በተደጋጋሚ። So ምን ያክል አዋጭ ነው፣ ምን ያክልስ reality ው ምን ያክል ነው፣ እውነት ይሰራሉ የሚለውን ነገር እና የራሳችን ስራስ እንዴት ነው የሚለውን ይዤላችሁ መጥቻለሁኝ። ለቻናል አዲስ ከሆናችሁ subscribe አድርጉ። ወደ ቪዲዮ እንግባ። So ምንድነው እንግዲህ "Make money online vs real work: the truth you should know" የሚል title ነው ይዤላችሁ የመጣሁት። በኦንላይን ገንዘብ መስራትና real work ደግሞ እኛ የምንሰራው ስራ አለ። Already ተቀጥራችሁ የምትሰሩ ልትሆኑ ትችላላችሁ። በሙያችሁ የምትሰሩ ልትሆኑ ትችላላችሁ። እዚሁ በሀገር ውስጥ local የሚከፈላችሁ ማለት ነው። So ከሱ ስራና ከኦንላይን የሚለውን የምናይ ነው የሚሆነው። እንግዲህ ዛሬ የዚህን ልዩነት እና ሰዎች ስለ make money online ሲናገሩ ብዙ ጊዜ ችላ የሚሉትን ነገር ይዤላችሁ መጥቻለሁኝ። እንግዲህ ምንድነው፣ ብዙ ጊዜ ቲክቶክ ላይ፣ ዩቲዩብ ላይ፣ ቴሌግራም ላይ እና ሌሎች ምን ምን የሚል ታያላችሁ። Earn $100 a day online የሚል፣ make passive income ምናምን ምናምን የሚሉ በጣም በርካታ ነገሮች ታያላችሁ። ብዙ ጊዜ በቀን 100 ዶላር፣ 200 ዶላር ሊሆን ይችላል። በጣም በርካታ ነገሮችን promise ሲያደርጓችሁ ታያላችሁ። እና but let me tell you the truth፣ እውነታው ግን ምንድን ነው የሚለውን ነገር ምናይ ነው የሚሆነው። Most of these promises are not realistic። አብዛኛውን ጊዜ እንደዚህ አይነት ነገሮች realistic አይደሉም፣ አብዛኞቹ ማለት ነው። በኦንላይን ገንዘብ መስራት ይቻላል፣ really ይቻላል፣ ምንም ጥያቄ የለውም። But if you want to build a real stable life, you must first build your profession። መጀመሪያ በሆነ ነገር ላይ ብቁ መሆን መቻል አለብን፣ በሆነ ነገር ላይ ማለት ነው። So አሁን reality ውን ስናይ፣ online make money online የሚለውን ነገር reality ውን ስናይ ምንድን ነው? Make money online, it is not bad actually፣ መጥፎ ነገር አይደለም። You can earn from YouTube ላይ ልታገኙ ትችላላችሁ፣ ከ blogging፣ affiliate marketing፣ crypto፣ freelancing, but it takes time, effort and experience። ከእነዚህ ነገሮች በሙሉ ማግኘት ትችላላችሁ ኦንላይን ላይ። ነገር ግን ምን ይጠይቃል? Time ይጠይቃል፣ effort፣ experience የሚጠይቁ ነገሮች ናቸው። Most of እነዚህ ኦንላይን የምንሰራባቸው ማለት ነው። Next ላይ በተለያዩ compare እያደረግኩ ይዤላችሁ ልመጣ እችላለሁ። ምንድን ነው? አንደኛ competition የሚበዛባቸው ቦታዎች ናቸው። ሁለተኛ በጣም audience የሚጠይቁ፣ time የሚጠይቅ፣ እዚህ ጋር ላይ እንደምታዩት በጣም effort የሚጠይቁ ስራዎች ናቸው። So online ላይ እንግዲህ መስራት ሲባል ይህን ይህን ይይዛል እና many people quit their jobs or ignore their skills፣ ብዙ ሰዎች skill ኣቸውን ትተው because they think online income will make them rich fast. That is big mistake። ምንድነው? ኦንላይን ላይ ስራ መስራት እነሱን በቃ በአንድ ጊዜ ባለሀብት እንደሚያደርጋቸው በማሰብ ብዙ ጊዜ ስራቸውን መልቀቅ፣ የተለያዩ ስራን መተው ይሄ በጣም big mistake የሚባለው ነው። አንድ ሰው ኦንላይን ስራ እሰራለሁ በሚል ያላችሁን ስራ ለቃችሁ ኦንላይን ስራ መስራት አለብኝ በሚል የሚከደው ጉዞ ይሄ በጣም wrong ነው። Because እናንተ የምትሰሩ ስራ stable ነው፣ ያው ወደፊት እንመጣበታለን። ግን የዚህ የኦንላይን ስራዎች ደግሞ ምን ያክል አጥጋቢ ናቸው የሚለውን እናንተም የምታውቁት ነገር ነው። Already ከአሁን በፊት ስለ ኦንላይን ብዙ ጊዜ ሰምታችኋል፣ ሞክራችሁትም ሊሆን ይችላል። ግን ምን ያክል ውጤታማ ናቸው የሚለው ነገር በጣም አጠያያቂ ስለሆነ ማለት ነው። So ስራን መልቀቅና ስራን ማቆም እሱ ተገቢ እንዳልሆነ ነው። ጎን ለጎን side by side የሚሰራ እንጂ completely online እሰራለሁ በሚል ሰውየው ስራውን መተው or ደግሞ ያለውን ነገር ሙሉ በሙሉ ኦንላይን ላይ invest ማድረግ በጣም ስህተት መሆኑን already የሚታወቅ ነገር ነው ማለት ነው። So እናንተም in reality የምታውቁት ነገር ነው actually። So ለምንድነው online income stop at any time? የሆነ time ሊቆም ይችላል።
የሆነ policy change ሲደረግ or የሆነ bad trade lose ልታደርጉት ቻናላችሁን ማለት ነው፣ hack ልትደረጉ ትችላላችሁ። That is why it is dangerous to depend only on the internet for income። ሙሉ በሙሉ income ኣችሁን online ላይ ማድረግ በጣም dangerous ነው ማለት ነው። So እንግዲህ የያዛችሁት ስራ፣ መጀመሪያ የተማራችሁበት ትምህርት፣ የያዛችሁት ስራ እናንተ የተከበረ መሆኑን ማወቅ መቻል አለባችሁ ማለት ነው። ሙሉ በሙሉ completely ስራችሁን አቁማችሁ ወደ ኦንላይን ስራ እገባለሁ በሚል እነዚህ social media ላይ በምታያቸው ነገሮች ተገቢ አይደለም ይሄ ማለት ነው። So build your profession first። መጀመሪያ before dreaming of online making፣ ስለ online making ከምታስቡ በፊት እነዚህን ነገሮች ራሳችንን መጠየቅ አለብን። What can I already do well፣ ምን መስራት እችላለሁ፣ ምን አይነት profession አለኝ የሚለውን ነገር እሱን ነገር በደንብ ማወቅና መረዳት አለብን ማለት ነው። So መጀመሪያ ያለንን skill በደንብ መለየትና ማወቅ አለብን ማለት ነው። So ለምሳሌ if you are a trader, focus on improving your trading skill, study the market, manage your risk, maybe use online tools to analyze data። እሱ ልትጠቀሙ ትችላላችሁ። If you are teacher, craftsman, designer ልትሆኑ ትችላላችሁ። ሜካኒክ ልትሆኑ ትችላላችሁ። በጣም በርካታ ሙያዎች። Use your skills to earn offline ማለት የራሳችሁን ስራ already አጥብቃችሁ ይዛችሁ and then promote your service online through YouTube, Facebook or Telegram ላይ promote ልታደርጉ ትችላላችሁ እንጂ እነዚህን ስራዎች ለቅቄ ኦንላይን ስራ መስራት እፈልጋለሁ በሚል content creation ሊሆን ይችላል፣ freelancing ሊሆን ይችላል። ወደዛ ሙሉ በሙሉ መግባት አለብኝ በሚል ስራን block ማድረግ የያዛችሁትን ስራ ተገቢ ነው ብዬ አላስብም። So your professions gives you stability። እናንተ profession የያዛችሁ ስራ stability ይሰጣችኋል። The internet can help you grow it። ኢንተርኔት ደግሞ እናንተን የያዛችሁትን ነገር improve ሊያደርግላችሁ ይችላል እንጂ ሙሉ በሙሉ የምትሰሩትን ስራ completely ማቆም ለኦንላይን ስራ ተብሎ አግባብ አይደለም ማለት ነው። እንግዲህ smart combination የሚባለው ምንድን ነው? Smart combination የሚባለው best people today are not those who work online only online or only offline። Online ላይ ብቻ depend የሆኑ ሰዎች or ደግሞ ከኦንላይን ደግሞ ሙሉ በሙሉ complete ራሳቸውን ያገለሉ ሰዎች እነሱ አይደሉም። ዛሬ ላይ both ሁለቱንም የሚሰሩ ሰዎች በጣም ውጤታማ ናቸው ነው በዚህ ሰዓት። ለምሳሌ አንድ farmer የሆነ ሰው who uses YouTube to teach others about farming፣ ስለ farming ሊያስተምር ይችላል። Earn both from crops and from views ሊያገኝ ይችላል። Content creator ም ሆነ already የያዘውንም ስራ promote እያደረገ ነው ያለው። Merchant የሆነ ሰው፣ በንግድ ላይ የተሰማራ ሰው ለምሳሌ በቀላሉ አሁን ላይ already የምታውቁት ነገር ነው። ምንድነው፣ የሆነ ነገር በጣም ትንሽ ነገር ይሸጣሉ እንኳን የሚባሉ ሰዎች በቀን ከ1,000 ብር በላይ minimum የሚሰሩ ሰዎች ናቸው። በንግድ ላይ የተሰማራ ሰው በአሁኑ ሰዓት ስለ ኦንላይን ምንም concept የሌላቸው ማለት ነው። እንግዲህ 1,000 ብር ማለት ማንኛውም ተራ ችርቻሮ ላይ የሚሰራ ሰው የሚያገኘው ነገር ነው እና ቢታሰብ በዶላር ወደ $7 ምናምን አካባቢ ነው በቀን ማለት ነው። So አሁን ኦንላይን ላይ ሆናችሁ ይሄንን ሰርታችኋል ከአሁን በፊት የሚለውን ራሳችሁን መጠየቅ ነው እንግዲህ። So merchant የሆነ ሰው platform ኦችን ተጠቅሞ promote እና sell ሊያደርግ ይችላል። Combining knowledge እና ቴክኖሎጂን በመጠቀም ማለት ነው እንጂ ንግዱን አቁመው ቀጥታ ኦንላይን ውስጥ ግባ በኢትዮጵያ በዶላር ለመከፈል ሲባል ስራችሁን completely አቁሙ ማለት I think ስህተት ነው ብዬ ነው የማስበው። ጎን ለጎን የሚሄዱ ነገሮች ናቸው። ኦንላይን ስራና የያዛችሁት ስራ ጎን ለጎን time manage አድርጋችሁ ማስኬድ እንጂ አንዱን block ማድረግ ተገቢ አይደለም። So teacher የሆነ ሰው ለምሳሌ መምህር ቢሆን አንድ ሰው free lesson ኦችን online grow share ሊያደርግ ይችላል። Free lesson ኦችን big audience ሊኖረው ይችላል። ከዛ በኋላ sell online courses፣ ኮርሶችን መሸጥ ሊጀምር ይችላል። ከዛ በኋላ ማለት ነው። So አሁን ይሄ ሰው መምህር ነው፣ መምህርነቱን አላቆምም። So next ወደ ኦንላይን ገብቶ ደግሞ ኮርሶችን sell እያደረገ ነው ማለት ነው። So አሁን መምህርነቱን አቁሞ በደሞዝ ተቀጥሬ አልሰራም በሚል እሱን አቁሞ ሙሉ በሙሉ ወደ ኦንላይን እዞራለሁ ማለት በጣም challenging ነው የሚሆነው ማለት ነው። So that is the smart way to work: use the internet to multiply your skill, not replace it። ሙሉ በሙሉ በ online replace አደርጋለሁ ማለት በጣም challenging ነው ማለት ነው። So እሱ ነው ያለው ነገር። እንግዲህ ሁለቱንም ማስኬድ እንጂ አንደኛውን በተለይ በተለይ የያዛችሁትን ስራ እንደ ተራ ነገር በመቁጠር ሙሉ በሙሉ በኦንላይን እሰራለሁ በሚል ገንዘብ invest ልታደርጉ ትችላላችሁ። ትምህርት ልትማሩ ትችላላችሁ ከፍላችሁ። ነገር ግን ወደ practical ስትገቡ የሚመጡ ብዙ challenge ኦች ስላሉ እሱን እሱን ታሳቢ ማድረግና already የያዝነው ስራ በጣም ወሳኝ መሆኑን ማወቅ አለብን። መጨረሻ ላይ ምንድነው? Why relying only on online money is dangerous፣ ኦንላይን ላይ ብቻ depend መሆን ምንድነው የሚያመጣው ችግር የሚለውን ስናይ online work seasonal ነው፣ unstable። የሆነ ወር ብትሰሩ የሆነ ወር ላትሰሩ ትችላላችሁ። የሆነ የተለያዩ ህጎች በወጡ ቁጥር የእናንተ ban የመደረግ፣ block ሊደረጉ ይችላሉ website ኦች፣ even YouTube ሊሆን ይችላል። Daily በየሳምንት በየወር ቪዲዮ የማትሰሩ ከሆነ ቻናላችሁ fail እያደረገ ነው የሚሄደው። So እንዲህ አይነት ነገር አለ። If your internet connection fails ይላል። Maybe ይሄ እንኳን ያን ያክል problem ላይሆን ይችላል። በጣም በርካታ እንትኖች አሉት፣ ኦንላይን ላይ የሚሰሩ እንትኖች ለ hack ለምናምን የተጋለጠ ነገር ነው። So የራሳችሁ profession ግን your farming፣ trading፣ teaching፣ building፣ designing, that is something no one can take away። ሙያችሁን የተከበረ ሙያችሁ ነው። Already stable የሆነ income የምታገኙበት ነው። So the best እንግዲህ ምንድነው? When you combine it with technology, you become unstoppable። ጎን ለጎን አብራችሁ ስትሰሩበት እንጂ የያዛችሁትን ስራ already block አድርጎ ወደ ኦንላይን ብቻ እገባለሁ ማለት በተለይ invest የምታደርጉ ሰዎች ኦንላይን ላይ ለማታውቁት ሰው ነው እንግዲህ በጣም lose ልታደርጉ ስለምትችሉ ጥንቃቄ ያስፈልገዋል ማለት ነው። So በመጀመሪያ እንግዲህ የያዛችሁት ስራ የተከበረ መሆኑን ማወቅ መቻል አለባችሁ ነው። እንግዲህ እንደ final message ምንድነው የኔ advice? Keep learning about online income፣ እወቁ ስለ online income, but don't depend on it 100%። ግን በኦንላይን ብቻ survive አደርጋለሁ ብላችሁ ባታስቡ ጥሩ ነው። Profession ኣችሁን build አድርጉ፣ build አድርጉ፣ በጣም ማሳደግ professional ኣችንን then because of profession ኣችን ባደገ ቁጥር የትም ቦታ ላይ successful መሆን ስለምንችል ማለት ነው። Online tool ኦችን፣ AI ዮችን፣ social media ን to expand your real work expand ለማድረግ ደግሞ እነዚህ ነገሮች መጠቀም፣ በተለይ አሁን AI tool AI ዘመን ላይ ነው ያለነው እና እነዚህን በመጠቀም እውቀታችሁን ማዳበር፣ ራሳችሁን promote ማድረግ ትችላላችሁ። So ሁለቱንም በአንድ ማስኬድ ነው ያለብን ማለት ነው እንጂ አሁን በዶላር ለመከፈል ተብሎ እዚህ local የሚሰሩትን ስራ ጭራሽ ምንም እንደማይጠቅም ተደርጎ መታየት የለበትም። Because of አንድ ሰው በ local የሚከፈልን፣ አሁን በኢትዮጵያ ብር የሚከፈልን ለምን በዶላር ሲቀየር ለምን አይቀየርም? አሁን በዶላር ወደ ኢትዮጵያ ብር ሲቀየር በጣም ብዙ ነው የሚሆነው። ግን እኛ ደግሞ በቀን የምንሰራው ነገር በዶላር ሲቀየር ያን ነገር በኦንላይን እናገኘዋለን የሚለውን ነገር ስትገቡ በጣም ከባድ ነው የሚሆነው። So ሁለቱንም በአንድ ማስኬድ ነው ያለብን ማለት ነው። So this is how you build true financial freedom, not by chasing shortcuts, but by growing your skills and using the internet wisely። እንግዲህ ምንድነው ብዙ ጊዜ ኢንተርኔትን ቲክቶክ ላይ ሊሆን ይችላል፣ ዩቲዩብ ላይ ሊሆን ይችላል፣ የተለያየ ቦታ ላይ ዝም ብለን time killing ከምንጠቀመው እንደዚህ አይነት ቦታ ኦንላይን ነገሮች ላይ መጠቀሙ already that is best። ኦንላይን ላይ ቁጭ ብለው አሁን ስለ ስራ የማያስቡ በጣም በርካታ ሰዎች አሉና እሱን አይደለም፣ time kill ከምናደርግ ደግሞ ኦንላይን ነገሮች ላይ wisely ብንጠቀመው ከያዝነው ስራ ጋር successful ልንሆን እንችላለን። So አሁን ሙሉ በሙሉ ከኦንላይንም አግልሉ ማለት ሳይሆን ግን time ኣችንን ከያዝነው ስራ ጋር ኦንላይንን እንዴት መጠቀም እንችላለን በሚለው ነው። ሁለቱንም ጎን ለጎን ማስኬድ መቻል አለብን ማለት ነው። እንግዲህ finally, what do you think?
Do you believe people should focus more on their professions or online money? Let me know the comment ላይ አሳውቁኝ። Profession ኣችን ይሻለናል ወይስ online best ነው ብላችሁ የምታስቡትን ነገር comment ላይ አስቀምጡ። እንግዲህ የኔ suggestion አይታችኋል። Already ሁለቱንም ጎን ለጎን ማስኬድ እንጂ ለምሳሌ አንድ መምህር የሆነ ሰው፣ አንድ ተቀጥሮ የሚሰራ ሰው፣ ሌላም ነጋዴ ሊሆን ይችላል። የያዘውን ስራ already ይሄ እንደ ስራ አይደለም በሚል ያንን ሙሉ በሙሉ እንትን ብለው ወደ ኦንላይን ውስጥ መግባት አለብኝ በሚል የያዘውን ስራ መልቀቅ እንደሌለበት ነው። Because of አሁን ላይ በትንንሽ ስራዎች ኢትዮጵያ ውስጥ ራሱ በሺዎች በሺ የሚቆጠር በቀን በቀን የሚሰሩ ሰዎች ስላሉ ማለት ነው። ያ በዶላር ቢቀየር ኦንላይን ላይ አናገኘውም ያን ነገር really ማለት ነው። So እንግዲህ አንዳንድ ሰዎች ይህን ያክል ትሰራላችሁ ይህን ያክል በሚል በጣም ብዙ ነገር promise ሲያደርጓችሁ ይታያል። ግን እናንተ ደግሞ reality ገብታችሁ ያያችሁትን ትኖራላችሁ። ጠብ ያለ ነገር አለ ወይ የሚለውን ነገር ግን ስናይ በጣም ከባድ ነው። ብዙ አንብባችኋል፣ even ከፍላችሁ ተምራችሁ ሊሆን ይችላል። ነገር ግን ሰርታችሁበታል የሚለውን ነገር ስናይ ትንሽ ከበድ ይላል። So እንግዲህ አዲስ ከሆናችሁ subscribe አድርጉ፣ like፣ share አድርጉት ቪዲዮውን። Next ደግሞ ኦንላይን ላይ ይሰራሉ ብለን የምናስባቸውን ምን ከምን ይሻላል የሚለውን ነገር በጣም በርካታ ኦንላይን ማግኛ መንገዶች አሉ። ከ freelancing፣ content creation ሊሆን ይችላል፣ trading፣ በጣም በርካታ ናቸው። So ከሱ compare ያደረግኩ ይዤላችሁ ይመጣ ነው የሚሆነው። ቻው።